بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه. وبعد، فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، ዛሬ ኢንሻአላህ የደርሳችን ስድስተኛ ክፍል የሆነውን የአሕካም ኑን ሳኪና ወተንዊን ደግሞ አራተኛው ክፍል ወይም የመጨረሻውን የሆነውን የአሕካም አልኢኽፋ እናያለን ማለት ነው። ኢንሻአላህ ስለ ኢኽፋ በተመለከተ ባለፈው ደርሳችን ምሳሌዎችን ምናምን ስላልሰጠን ስላላጠናቀቅ ነው። ዛሬ ኢንሻአላህ የተቀረውን ቀለል አድርገን ነው እየተማርን ያለነው። ምናልባት አዲስ የገባችሁም ካላችሁ ገና አራተኛ ክፍል ላይ ነው ያለነው፣ ማለት ስድስተኛ ክፍል ላይ ገና ተመልሰን መተን ሙራጃ እያደረግን ማለት ነው። ሌላው ቴሌግራም ቻናል ስላለ ያለፉት ደርሶቻችንን ያለፉትን ደርሶች ከዛ ቻናል መማር እንችላለን ትችላላችሁ ማለት ነው። እንዲሁም በዛኛው 70 80 ክፍል አካባቢ ደርሰናል። ያንንም አንድ አጠቃላይ ደርሱን መጀመሪያ ስለጨረስን አንድ ዙር እሱን ማየት ማዳመጥ ትችላላችሁ ኢንሻአላህ። ከዛ በፊት ዛሬ ያው ኢንሻአላህ በዛሬው ደርሳችን ስለ ኢኽፋ ነው የምናየው። ኢኽፋ ማለት በቋንቋ መሸሸግ ነው ብለናል። በእስጢላህ ደግሞ عدم الغنة ብለናል። ማን ነው وجوب الغنة بالإخفاء ነው። በእስጢላህ በሸሪዓን ደግሞ ጉናን በማስገኘት ኑን ሳኪናና ተንዊንን ኢኽፋ በማድረግ ነው ማለት ነው። በማን ላይ 15ቱ የኢኽፋ ፊደሎች ሲመጡ እነዚህ 15 የኢኽፋ ፊደሎች صف ذاتنا كم جاد شخص قد سما ضم طيبا زد في التقى ضع ظالما በሚል እንይዛቸዋለን ብለናል። ኢንሻአላህ ዛሬ ሰበቡል ኢኽፋ እና ምሳሌውን እናያለን። የተወሰነ ሰበቡል ኢኽፋ እንግዲህ ኢኽፋ እንዲሆን ምክንያት የሆነው ኑን ሳኪናና ተንዊን ቀጥሎ እነዚህ 15 ፊደሎች አንደኛው ከመጡ እነሱን ኑን ሳኪናን ወይም ተንዊንን መሸሸግ ማለት ነው። ለምንድን እነዚህ ፊደሎች أنهما لم يقربا منهن قربهما من حروف الإدغام ነው። ወደ ኢድጋም ፊደሎች ጋራ የሚያገናኛቸው ምንም አይነት ነገር የለም። ከኢኽፋ ጉና ወይም ከ حروف الإدغام ጋራ የሚያገናኛቸው ነገር የለም። ስለዚህ ምንድነው የሚሆነው? ይሄ ጉና ፊደል የሆነውን ኑን ሳኪናን ወይም ተንዊንን ምን እናደርገዋለን? እንሸሽገዋለን። فيجب إدغامهما فيهن من أجل القرب። ግልጽ ነው። እዚህ ላይ ኢኽፋ በምናደርገው ጊዜ ስናወጣ ወይም ስንሸሽግ እነዚህን አንደኛውን የኢኽፋውን ፊደል ኢኽፋ በምናደርግ ጊዜ ወደ ጉና ይወስደናል፣ በድምጽ ደረጃ ማለት ነው። በመኽረጅ ደረጃ በፊደሎቹ በሲፋ እንደዚሁም በኸጥ ደረጃ ፊደሎቹ ጋራ አይገናኙም። ግልጽ ነው። በግንዳቸውም ወከዛሊክ በመኽረጃቸውም የኢኽፋ ፊደሎችና የኢድጋም ፊደሎች አይገናኙም ማለት ነው። በምንድነው የምናገኛቸው? ይሄንን የኢኽፋ ፊደል መጥቶ ወይም ኑን ሳኪና መጥቶ ቀጥሎ ከኑን ሳኪናው ቀጥሎ የኢኽፋ ፊደል አንደኛው በሚመጣ ጊዜ ተንዊኑን ወይም ኑን ሳኪናውን በምንሸሽገው ሰዓት ውስጣዊ የሆነ ስሜት በሚሰማን ደረጃ ጉና ይኖረዋል ማለት ነው። ስናወጣው ልክ ለምሳሌ የንሱርኩም ስንል የንሱርኩም አሁን ራ ይሄ ምንድን ነው? ጉና ነው አይደለ? ወከዛሊክ በእንትን ላይ ደግሞ በኢኽፋ ላይ ደግሞ إن ضللت ወይም ደግሞ من ضل ስንል من ضل የነበረው ማለት ነው። ወይም فأنزلنا እያል ስንል يومئذ رزقا እንደዚህ እያል በምንቀራ ጊዜ يوما ضالين من ظهير ስንል من ظهير የነበረውን ظلا ظلالا አያችሁ፣ ተንዊኑም ላይ ኑን ሳኪናውም ላይ በምንቀራ ጊዜ ምን ይሆናል ማለት ነው? የዚህ የጉና ስሜት ይሰማናል ማለት ነው። ግልጽ ነው ያ ጀማዓ። ስለዚህ የኢኽፋ ፊደል 15ቱን የኢኽፋ ፊደሎች ምሳሌ እንስጥ። ለምሳሌ ለሷድ የንሱርኩም ብለናል። የንሱሩኩም የነበረውን የንሱሩኩም ሲል ከኑን ሳኪና ቀጥሎ ሷድ ሲመጣ ኢኽፋ ሆኗል። የንሱርኩም፣ አንሰዱኩም እንደዚሁ ريحا صرصرا በተንዊን። ዛል ደግሞ ሙንዚር ስንል من ذا الذي يشفع عنده آية الكرسي سراعا ذلك ሲልም እንደዚሁ ሳ منثورا من ثمرة እንደዚሁ جميعا ثم كاف ينكثون من كان عادا كفورا እነዚህ ሁሉ የኢኽፋ ምሳሌዎች ናቸው። አንጀይናኩም እንደዚሁ ለጂም አንጃአኩም شيئا جنات وينشر رحمته شين لمن شاء منكم أن يستقيم የሚለው لمن شاء ሲል لمن شاء የነበረው ማለት ነው። ግልጽ ነው። እንደዚሁም عليم عليما شديدا እንደዚሁ سميع قريب ስንልም እንደዚህ ለሲን ለቃፍ ማለት ነው። ስለዚህ እናንተ ደግሞ ለተቀሩት ፊደሎች እንደዚሁም من دابة ሲልም من دابة ሲል ይሄም ምንድነው ኢኽፋ ነው ማለት ነው። وكذلك እናንተ ለኢኽፋ ፊደሎች ለእያንዳንዳቸው ከቁርአን እየቀራችሁ ማምጣት ትችላላችሁ። ኢኽፋ ብሎ ማለት መሸሸግ ሲሆን ከኑን ሳኪና ወይም ከተንዊን ቀጥሎ እነዚህ 15ቱ የኢኽፋ ፊደሎች አንዳቸው ሲመጡ ኢኽፋ ማድረግ ማለት ነው፣ መሸሸግ። ግልጽ ነው። ኢንሻአላህ ይሄ በቀደሙ ደርሳችን ምሳሌ ስላልሰጠሁኝ ለሱ ምሳሌ ለመስጠት ያክል ነው። ዛሬ በነገው ደርሳችን ስለ አሕካም አልሚም ሳኪና እንገባለን። የኑን ሳኪና ወተንዊን እንግዲህ አሕካሞች እንዳጠቃላይ ይህንን ይመስላሉ። የቤት ስራ እንግዲህ የምትሰሩ ከሆነ ልስጣችሁ። ጥያቄ ሁለት ጥያቄዎች እሰጣችኋለሁ ኢንሻአላህ። እሱ ምንድነው? عرف الإخفاء لغة واصطلاحا وحكم حروفه وسببه። عفوا አንድ ጥያቄ ቁጥር 1 የቤት ስራ ነው። عرف الإخفاء لغة واصطلاحا ወይም ኢኽፋ የሚለውን በቋንቋና በሸሪዓ ግልጽ አድርግ፣ እንደዚሁም ስንት ፊደሎች እንደሆኑ የኢኽፋ ማለት ነው። ፈተናም ተፈትናችኋል። ሁለተኛው بين حكم النون الساكنة والتنوين فيما يلي። እስኪ ይህንን አሁን ቁርአን ልቀራላችሁ ነው። ከዚህ ውስጥ ኢኽፋ የሆነው የትኛው እንደሆነ ኢንሻአላህ ትነግሩኛላችሁ። መን የሚል አለ፣ ظلا ظليلا፣ አንዙር አንተ ሲል عملا دون ذلك، قم فأنذر، وأنزل التوراة والإنجيل የትኛው እንደሆነ እናንተ ገልጽ ታደርጉታላችሁ ማለት ነው። ወጀዛኩም ላሁ ኸይር። የዛሬው የቲላዋ ፕሮግራማችን እንቀጥላለን። የተጅዊድ ትምህርታችንን በዚህ ጨርሰናል ማለት ነው ኢንሻአላህ። እንደምታውቁት ክለሳም ስለሆነ ያው ዋና ዋናዎችን ለእናንተ ግልጽ ለማድረግ ያክል ነው ማለት ነው የምንማረው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ሱረቱል ቁረይሽ ነው የምንቀራው። لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف። نعم። لإيلاف ሲል لإ بعد الكسر جاء ياء ከከስር ቀጥሎ ያ መጥቷል። مد طبيعي حركتين እንስበዋለን። እንግዲህ የመድ ፊደሎች ሶስት ናቸው እንደምታውቋቸው። ከፈትሕ በኋላ አሊፍ፣ ከከስር በኋላ ያ እና ከዶም በኋላ ዋው ነው የሚመጡት። ስለዚህ لإ ሲል ከከስር ቀጥሎ ያ መጥቷልና مد طبيعي حركتين ይባላል። لإيلا ስንል ደግሞ ከፈትሐ ቀጥሎ አሁንም አሊፍ መጥቷል። مد طبيعي حركتين እንስበዋለን። لإيلاف قريش ቃፍ من حروف الاستعلاء ነው። ከአንደኛው ከሚወፍሩ ፊደሎች አንደኛው ቃፍ ነው። ቃፍን እናወፍረዋለን። ቁራ ራ ፈትሐ ነው፣ እናወፍረዋለን። ቁረይሽ ይሄ ደግሞ ከማቆሚያ ፊደል በፊት ያ መጥቷል። እንደገና ያ ሙተሐሪክ ነው። ማቀብሉ ደግሞ ምን መጥቷል? ራ ፈትሐ ነው። ማቀብሉ ፈትሐ ሆኖ ያ ሳኪን ሆኖ ሲመጣ ደግሞ ሊን ይባላል ማለት ነው። መደሊን ይባላል። ይሄ إيلافهم ስንል እንደዚሁም ኢ ከከስር ቀጥሎ ያ መጥቷል። አሁንም ያ ሰጊር ይሄም መድ ነውና ሐረከተይን እንሰበዋለን። ላ ስንል ከፈትሐ ቀጥሎ አሊፍ መጥቷል። መድ ጠብዒ ሐረከተይን እንስበዋለን። ከሚም ሳኪና ቀጥሎ ራ መጥቷል። ኢዝሃር እናደርገዋለን ሚም ሳኪናውን لإيلافهم የሚለው ማለት ነው። إيلافهم رحلة الشتاء ሪ ስንል ራ ከስር ነው እናቀጥነዋለን። ማቀብሉ ስኩን ነው። رحلة الشتاء الشتاء የነበረውን ከለመልአል ቀጥሎ ሽን ስለመጣ ወይም ሸድ ይሄ ላም ሸምስያ ኢድጋም ይባላል። ሽታ ስንል ደግሞ መዱም ሀምዙም በአንድ ቃል ላይ ስለመጡ መዱን አልዋጅብ አልሙተሲል ይባላል። ከአራት እስከ አምስት ሐረካ እንስበዋለን። ወለሶይፍ ነው ይሄ ወሶይፍ ብለን የምንቀራው ወለሶይፍ የነበረውን ነው። አሁንም ይሄም ላም ሸምስያ ይባላል። ኢድጋም እናደርገዋለን። እንደገና ወሶይፍ አሁንም ፈትሐና ያ ስኩን ሆኖ ሲመጣ መደን ምንድነው ብለናል? አሊን ይባላል ማለት ነው። መደሊኑን ከአራት እስከ አምስት ሐረካ እንስበዋለን። ወስል ካደረግን ግን አይሳብም። ምንጊዜም መደሊን የሚሳበው ስንቆም ብቻና ብቻ ነው ማለት ነው። ወጀዛኩሙላህ ኸይር። የዛሬ ደርሳችንን በዚህ እናቆማለን። ቀለል ባለ ማለት ነው። እንግዲህ እናንተ ሀሳብና አስተያየት ከመጣ በደንብ ይብራራልን ካላችሁም በደንብ እያብራራን እንማራለን። ወኢላ ዋና ዋናዎቹ ክፍሎች ብቻ እንደዚህ ጠቀስ ጠቀስ ሲደረጉልን ካላችሁም በእንደዚህ እንቀጥላለን ማለት ነው። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላህ።